በጣም ነው የበዛው። የትም ቦታ ሄደህ ከማንም ጋር መግባባት አትችልም። የአዲስ አበባ ሕዝብ በዕለት ተዕለት ህይወቱ አስጊ የሆነ የኑሮ ፈተና ውስጥ ነው ያለው። ቤት ለቆ እቃ ሊያወርድ ሲሄድ ለአንድ ሶፋ 10,000 ብር ክፈል ይባላል። ፖሊስ አያስቆመው፣ ስርዓት የለው። በፀጉርህ ልክ ነው እነዚህ ከተሜ ጠል የሆኑ ወጣቶች ከተማውን የወረሩት። እዛ ስትሄድም ትገፋለህ። በዚህ ተወልደህ ባደክበትን ቦታ ትገፋለህ። Because of our negligence መንገድ ላይ መኪና አቁመህ የሆነ ፖሊስ ነው አስቁሞ በቋንቋ እንኳን የማትግባባው እያመናጨቀ ብዙ
የአዲስ አበባ ልጆች ከአማራና ከአፋር ቀጥሎ ብዙ ጊዜ ጫና የሚበዛባችሁ፣ ሁል ጊዜ ዘራፍ እያሉ በሃይማኖት ሰበብ በመን ሰበብ እየመጡ የሚኮረኩሟችሁ እናንተ ነው። ለምን እንደዛ ሆነ ካላችሁ በራሳችሁ እንዝላልነት፣ ራሳችሁ በራሳችሁ ባለማስከበራችሁ፣ ባለመደራጀታችሁ፣ አዲስ አበባ መመራት ያለባት በአዲስ አበባ ልጆች ነው የሚሉ የፖለቲካ አቋም ያላቸውን ሰዎች ባለመደገፋችሁ፣ እስክንድር ነጋ ኮንዶሚኒየማችሁ ተበልቷል፣ የአዲስ አበባ ልጅ ተክዷል፣ ለውጥ የሚባል ነገር የለም ሲላችሁ እስክንድርን ወደ ጎን ትታችሁ እብድ ነው ገዳሜ ግባ እንትን ይበል ብላችሁ ታከለ ኡማን የጨበጣችሁለት እናንተ የተደፈራችሁት ማለት ነው። በየአመቱ እንደዛ አይነት ችግር ሲመጣ ወዲያው ደማችሁ ይፈላል ምናምን ነገር። ወጣቶች ተረጋጉ፣ ምርጫ ሲመጣ በካርዳችሁ ቅጡ፣ በሰለጠነ መንገድ ምናምን ስትባሉ የምርጫው ዕለት ግን ከጧት እስከ ማታ ተሰልፋችሁ ይሄንን የሰውን ደም እያፈሰሰ የሚበለጽግ ብልጽግና ብልጽግና ነኝ ብሎ ራሱን የሚጠራውን አካል መረጣችሁት። አስቴር በዳን የምትባል ልጅም እንደዚሁ አርቲስት ናት። ምንም የሚጎልባት ነገር የለም። ግን ሕሊናዋ የሚደረገው ነገር ስለሚገባ ስለ እውነት ትናገራለች። አዲስ አበባ በአዲስ አበባ ልጆች ነው መመራት ያለበት የሚል ጽኑ አቋም አለ። የሚደግፋት የለም። ይልቁንስ እናንተ የምትሉት የት ነው? ይህ ዝም ብሎ ቁንጥል እንትንና ሀናን ታሪክ እነማን እነዚህ እነ ሰላም ታይፈስ ምናምን ነገር ራቁታቸውን ሆኖ ኢንስታግራም የሚለጥፉት ፎቶ ጋር ምናምን ነው፣ እዛ ነው የምትሉት በብዛት አይደለም። ውሸቴን ከሆነ ከምላሴ ጸጉር እንደዛ አይነት ቦታ ላይ ነው የምታሳልፉት። ራሳችሁን ለማስከበር ምንም አይነት ነገር ጥረት ሳታደርጉ ቀርታችሁ የመናቃችሁ መናቅ ምልክት የአዲስ አበባ ልጅ ማለት በሴተኛ አዳሪ ነው የተወለደው የሚለውን ሰውዬ ወደ ፍርድ ቤት እንደማቅረብ ወደ ፓርላማ ሲገባ የዛኔ ነው እናንተ የተናቃችሁት። በእውነት የአዲስ አበባ ልጅ እስክንድር ነጋን ይቅርታ የምጠይቁበት ጊዜ ነው። እውነቴን ነው። እስክንድር ነጋ የፖለቲካ ምንም አይነት ፍላጎትም አልነበረውም። ሰው ለምን ይገደላል፣ ሰው ለምን ይበደላል ብሎ በጋዜጠኝነቱና በሰብአዊ መብት ተሟጋችነቱ ነበር የቀጠለው። ግን እንደ ልብህ እንዲትንቀሳቀሱ የፖለቲካ ፓርቲ ሁኑ ተብሎ እነ ዮኒ ማኛ ሁላ ሳይቀሩ ናቸው ወይ ወይ ብሎ የፖለቲካ ፓርቲ ያደረጉት እንጂ የስልጣን ጥም የለበትም። ግለሰብ ልጅ መብት ለምን ይገደላል፣ ለምን እንትን ይላል፣ እንደ ግለሰብ የሚጎልበትም ነገር የለም። ሌሎቹ ግን ለስልጣን ስለሆነ የፖለቲካ ቁማር ስለሆነ በአንዱ ሲይዟቸው አንዱን ካርድ ይመዛሉ። በስሜት ተናግረው ምናምን አሳማኝ ይመስላሉ። ልክ እንደነ ጀዋር መሐመድ አይነት ማለት። ስለዚህ አሁንም ቢሆን የአዲስ አበባ ልጅ ራስህን ካላስከበርክ አሟሟትህ ራሱ ያስጠላል።
እኔ እንደ ዛሬ የተደሰትኩበት ቀን የለኝም። አማራዎች ስሙኝ፣ ለምን እንዳትሉኝ እስከ መጨረሻው አዳምጡኝ። ብዙ በአማራ ውስጥ የምንኖር ሙስሊሞች አለን። ከዚህ በፊት እስክንድር ነጋ ሙስሊምን ይጠላል ስትሉ የነበራችሁ ሰዎች እስክንድር ነጋ ታላቋን ኢትዮጵያ፣ የቀደምቷን ኢትዮጵያ ማምጣት የሚፈልግ የዘመናችን ጀግና ነው ብዬ ስከራከር አንተ የክርስቲያን ዳይፐር ቀያሪ እስክንድር ነጋ እኮ ሙስሊም አይወድም ስትሉ ከእስክንድር ነጋ ግን እናንተን ለማሳፈር አንድ የምፈልገው ነገር ነበረ። የሚገርማችሁ ነገር ግን ያ ህልሜ ተሳካልኝ። በመርሳ አባገትዬ ውስጥ የሚገኝ ትልቅ መድረሳ መስጅድ አለ። በውስጡ እስከ ስምንተኛ ክፍል የእንግሊዝኛ፣ የሳይንስና እንደዚሁም የአረበኛ ትምህርት፣ የቁርአን፣ የሀዲስ ትምህርት ይሰጥበታል። በጣም ትልቅ ትምህርት ቤት ነው። ትልቅ መድረሳ ነው። ያ መስጅድ ሲመታ አንድም የዘገበው ሙስሊም አልነበረም። ነገር ግን ከእናንተ ተቃራኒ የእምነት ተከታይ ያለው እስክንድር ነጋ ጫማውን አውልቆ ጎንበስ ብሎ መስጅዱን አይቶ ጎብኝቶ እርዳታ ለማድረግም ቃል ገብቶላቸው ሄደ። እስክንድር ነጋ ባልደራሶች ታዲያ የደሴ መስጊድ ስለተመታ ፋኖን ስም የምታጠፉ በተለይ በአማራ ውስጥ የተወለዳችሁ ሙስሊሞች፣ አንድ ሁለት ሙስሊሞች ማለት ነው፣ ስርዓት አድርጉ። ከጎጃም፣ ከጎንደር፣ ከሸዋ፣ ከቤተ አማራ ህይወታቸውን አሳልፈው የሰውት ለአማራ ህዝብ ሲሉ እንጂ በሃይማኖት በመጣ ጸብ አይደለም። ከአማራ ቀጥሎ በኦርቶዶክስ እምነት ተከታይ ድርድር የማያውቁ ትግሬዎች ነበሩ። ነገር ግን ቤተ ክርስቲያን ሲቀደስበት የነበረ፣ ጸበል ሲጸበሉበት የነበረን ቦታ ሲጸዳዱበት ከትግሬ አይጠበቅም ነበር። እምበርት አዛን በሚባልበት መስጊድ ውስጥ ገብተው እምበር ተጋዳ ላይ እያሉ ሲዘፍኑበት ይህንን ያልዘገበ ሙስሊም ትናንትና የባህር ዳር መስጂድ አጥር ተመታ ብሎ አማራን በሃይማኖት ለመከፋፈል ሲመጣ የደሴ መስጂድ በፋኖ ተመታ ሲባል አትገረሙም? የደሴ መስጂድ የተመታው መስጂዱን ለመምታት ፈልጎ አይደለም። ሰካራም ሰው ነው፣ ሰክሮ ነው፣ ሰው ለመምታት ፈልጎ ነው። እንኳንም ሰውየው አልተጎዳ፣ እንኳንም ሰውየው አልተገደለ፣ እንኳንም ከመስጂዱ ላይ አረፈ ያ ጥይት። ይሄ ነው የሚፈለገው። ምክንያቱም በውስጡ ተንኮል ስላላዘለ መስጊዱን ለመምታት። የጎጃም ደም፣ የሸዋና የጎንደር ደም፣ የቤተ አማራ ደም ይወቅሳችኋል። አማራነታችንን የሚያዋጣን። አንዳንድ አማራ ሙስሊሞች የአማራን ተዋህዶ ብትሳደቡ ኦሮሞ ይቀበለኛል ብለህ አትሰብ። ጭንቅላትህን ነው የሚልህ። ገባህ? ጆሮ ግንድህን ነው አግድሞ የሚያላትምህ። በአማራነትህ እምነትን ተከባብረ መኖር ነው። እኔ የክርስትናን እምነት ካልነካሁ እነሱ የኔን እምነት ስለማይነኩ።
ብልጥግና ብልግና እነበት እነኮተት ጅንም ኢንስም ሁላችሁም ዘመነ ካሴ የዘመኑ ንጉስ ነው በሉ። እውነት ስለሆነ ደግሞ ለህሊናህም እረፍት አለው። ፈሪ አጥብቆ የሚሸሸው የሚፈራውን ሰው ሲያይ ነው። እንደገና ደግሞ አጥብቆ የሚጠላው ደግሞ የሚፈራውን ሰው ነው። ስለዚህ ነው እጅህን ስጥ እያሉ የሚዋትቱ፣ ስለሚፈሩ ነው። ኢትዮጵያዊ የሆነ ለመኖር ትንሿንም ትልቋንም ገብረናል። ታሁን በኋላ ልክ እንደ ቂያማ ቀን ነፍሴ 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 ነው። ኢትዮጵያን ጠልተና ሳንሆን ከነ ነፍሳችን ስለበላችሁን ነው። ሙስሊም ክርስቲያን ሳትል ከዘመነ ጋር ሁን። እኔም ከዘመነ ነኝ።
ፋኖችን በጤናማ አመለካከት እንደማያይ የታወቀ፣ በተለይም ሰሞኑን ከፋኖ መሪዎች አንዱ በታጋይ ዘመነ ካሴ ላይ መንግስት እያደረገ ያለውን ጫና በተመለከተ ዘመነ ካሴ ዛሬ ምላሽ ሰጥቷል። የፌስቡክ ገጹ መዘጋቱን የገለጸው ታጋይ ዘመነ ካሴ የድንግል ማርያም ልጅ በሚያውቀው ሁሉ አጀንዳ ስሆን ይጨንቀኛል፣ ያመኛል። ቂሎች ሆነን እንጂ ከኔ ከአንድ ተራ ኩታራ ይልቅ ብዙ አንድ ሴኮንድ እንኳን የማይሰጡ ከሰዓት የጋሉ አጀንዳዎች አሉን ነበሩን። ለመመሳሰልና ለመምሰል ካልሆነም ብዛም የዚህ ዓለም ሰው አይደለሁም። ስለሆነም ለእኔ ሞት እረፍት ነው። አሳምነው አንድ ቀን ያጠፉኛል። ለእኔ እኮ ሞት እረፍት ነው እንዳለኝ ሄደ። ለእኔም ሞት እረፍት ነው። ስለዚህ ሞትን አልፈራውም። በሺህ አቅጣጫ የተከበበ ህዝብ እንዴት ይህን ያክል ማስተዋል ያንሰዋል? አንድ ነገር ሆነ በተባለ ቁጥር የተጨነቃችሁ ወገኖቼ የድንግል ልጅ ወይም አላህ ይጨነቅላችሁ። አልችል እያልሁ እንጂ በእኔ ጉዳይ አንድ ሰው ለአንድ ማይክሮ ሴኮንድ እንኳን እንዲያስብ የምፈልግ ልጅ አይደለሁም በማለት በሌላው ፋኖ ማህበራዊ ገጽ ምላሽ ሰጥቷል። ጠላቶቼ ሆይ፣ ፍርሃትን በስም እንጂ በስሜት ከማያውቅ ማህበረሰብ ውስጥ እንደበቀልኩ ተረዱ። ዘመነ ፈርቶ አያውቅም፣ መቼም አይፈራም። እኔ ላላይ እችላለሁ፣ የእኔ ትውልድ ግን ያሸንፋል። በዚህ ፍጹም እርግጠኛ ነኝ። ድል ለአማራ ህዝብ፣ ድል ለአፋር ህዝብ፣ ድል ለኢትዮጵያ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ በማለት በገዢው ፓርቲ በኩል የሚደረጉ ጫናዎችን ወደ ጎን በማድረግ ህዝቡን ለማረጋጋት ሞክሯል።